ይሄ ቤተክርስቲያን የሚለው እኛን ያላማከለ፣ ከኛ የወጣ institution ን፣ ህንፃን፣ የተለያዩ ነገሮችን የሚያመለክት ሳይሆን መጽሐፍ ቅዱሳዊ ትርጉሙ እኛን የሚያካትት ስለሆነ ወድቃለች ስንል ወድቀናል እያልን ነው። ተነስታለች ስንል ተነስተናል እያልን ነው። አሁን በዚህ ዘመን ያለነውንም የሚያካትት ትንቢታዊ ይዘት ነው ያለው ወይንስ የዛን ጊዜ ብቻ ተነግሮ ለዛን ጊዜ ለነበሩ አብያተ ክርስቲያናት ብቻ ተነግሮ የሚቆም ነው የሚል ነገር አንስቷል። እስኪ ከሱ እንጀምር።
እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው እንደተነጋገርነው ቤተ ክርስቲያንን በቅድሚያ ማየት ያለብን ልክ አንድ ሰው ጌታን በተቀበለ ጊዜ ወደ ክርስቶስ ሰውነት ነው የሚጨመረው ብለን ነው የተነጋገርነው። ወደ ክርስቶስ ሰውነት መጨመር ማለት እንግዲህ ይሄ መንፈሳዊም መለኮታዊም ብይን ነው። በሰው አእምሮ ላንመረምረው እንችላለን፣ ላናውቀው እንችላለን። ግን መጽሐፍ እንደሚነግርን በቆሮንቶስ መልእክትም ወደ ክርስቶስ አካል ነው የምንገባው። ምን ማለት ነው? በክርስቶስ ህብረት ጋር ነው የምንጨመረው። እንዲያውም እሱ አካሉ ተብሏል። የቤተ ክርስቲያንም እሱ ራስ ተብሎ ተነግሯል። ስለዚህ ቤተ ክርስቲያንን አሁን አንቺም እንደተናገርሽው ባለፈውም እንደተነጋገርነው በተቋም፣ በህንፃ ወይም ደግሞ በታሪክ፣ በቅርስና በህዝብ ብዛት የታጀበውን አካል ቡድን ሳይሆን መጥራት ያለብን እያንዳንዱ ሰው ጌታን ሲያምን የተጨመረበትን ክርስቶስን ነው የምናየው። ከዚህ የተነሳ ስለ ቤተ ክርስቲያን ስንናገር ወድቃለችም፣ ተነስታለችም፣ አድጋለችም ብለን ስንል የምንነጋገረው በሰው ህይወት ላይ ነው ማለት ነው። ወደ ጥያቄያችን በምንሄድበት ጊዜ ሰባቱን አብያተ ክርስቲያናት አስመልክቶ ያነሱት ለዚያን ጊዜ ወይም በስም ለተጠሩት ቤተክርስቲያን አብያተ ክርስቲያናት ብቻ ነው ወይስ ትንቢታዊ ሆኖ ለዚህኛውም ዘመን የሚያገለግል ነው? በጣም ጥሩ እይታም እኔ ጥሩ ጥያቄ ነው ብዬ አስባለሁ። እንግዲህ የትኛውንም መንፈሳዊ ነገር ስንመለከት ተያያዥነትና ምሳሌነት ያለው ነው። ከጥንት ጀምሮ ስናየው የእግዚአብሔር አሰራር ተያያዥ፣ ተወራራሽ፣ ተከታታይና ምሳሌነትም ጭምር ያለው ነው። ለምሳሌ የክርስቶስን ሞት ስናነሳ ቀደም ሲል ከነበረ የፍጡር በግና ዋኖስ እርግብ መሞት ወይም ደግሞ በኃጢአተኛው ምትክ መለቀቅ ጋር የተያያዘ ነገር ነው። ስለዚህ ተያያዥነት አለው የእግዚአብሔር ቃል። እዚህ ሰባቱ አብያተ ክርስቲያናት እንግዲህ በሐዋርያት ዘመን የተቋቋሙ አብያተ ክርስቲያናት ናቸው። በእርግጥ እነዚህ ብቻ ነበሩ ወይ ብለው ሊቃውንት ይናገራሉ። እነዚህ ብቻ ነበሩ ወይ ወይስ ለምንድን ነው እኒህ ብቻ የተጻፉት? እውነት ለመናገር እነ ሐዋርያው ቅዱስ ጳውሎስ በበርካታ ስፍራዎች በበርካታ ቤቶች ቤተክርስቲያኖች እንዲደራጁ እንዲቋቋሙ አድርገዋል። በየቤቱ እየዞሩ ነው የሰበኩት። ስለዚህ ቁጥራቸው ብዙ ሊሆን እንደሚችል እንገምታለን። ሆኖም ግን እነዚህ ሰባቱ አብያተ ክርስቲያናት ተጽፈውልናል በሁለት መንገድ። አንደኛ በጉልህ በድምቀት የቤተ ክርስቲያን ወይም የክርስትና እንቅስቃሴ ይታይባቸው የነበሩ ከተሞች ናቸው አብዛኞቹ። እነዚህ እዚህ የተጠቀሱትን ከተሞች ብናያቸው በንግድ፣ በቤተ መንግስት ማረፊያነት፣ በፖለቲካ እንቅስቃሴ በተመሳሳይ ሁኔታዎች ደምቀው የታዩ ናቸው። ስለዚህ በእንዲህ አይነት ቦታዎች ውስጥ ቤተ ክርስቲያን በሚተከልበት ጊዜ ጎልቶ የመሰማት እድል አላቸው። የፍልስፍና እንቅስቃሴዎች ደግሞ ጎልቶ የሚታዩባቸው ከተሞች ናቸው። በዚህ ምክንያት እነዚህ ሰባቱን ቤተክርስቲያን ጽፈዋል። የተጻፈባቸው ዋና ዓላማ ግን ተወራራሽና ተላላፊም ጭምር ነው። ለምሳሌ ለሰባቱ አብያተ ክርስቲያናት እንዲህ ብለህ ጻፍ ብሎ ሲነግረው መጀመሪያውን ራእይን ስንጀምረው እንዲህ ነው ያለው፣ ሊሆን ያለውን ለባሪያው ለዮሐንስ አሳወቀው ነው የሚለው። ሊሆን ያለውን የሚሆነውን የሆነውን ነገር ሊያሳየው ጊዜው ስለደረሰ ይላል። ስለዚህ ይሄ ከዚያን ጊዜ ጀምሮ እስከ መጨረሻው የክርስቶስ መምጣት ድረስ በተወራራሽነት የሚቀጥል ታሪክ ነው፣ ራእይ ነው ያሳየው። በእርግጥ በመጽሐፍ ቅዱስ ሰዎች ክርክሮች አሉባቸው። ምንድነው ክርክራቸው? ያን ጊዜ የነበረ ታሪክ ነው፣ already ያለፈ ነው ብለው የሚናገሩ ሰዎች አሉ። ግን የራእይን መጽሐፍ በደንብ ስናነበው እኔ እንዲያውም ምዕራፍ 1 ላይ የሚለውን እንየው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። ስለዚህ የራእይን መጽሐፍ ስንመለከተው በዚያን ጊዜ የሆነ፣ እየሆነ ያለ፣ ሊሆን ያለን የእግዚአብሔር መንግስት ታሪክ የያዘ ነው። ከዚህ አንጻር ምንድን ነው የሚለው? ለሰባቱ አብያተ ክርስቲያናት እንዲህ ብለህ ጻፍ ብሎ ደብዳቤ ሰጠው። ያየኸውን የሰማኸውን ደብዳቤ ለሰባቱ አብያተ ክርስቲያናት ጻፍ ነው የሚለው። እና ሰባቱ አብያተ ክርስቲያናት ቃል በቃል እንዳየናቸው በዚያን ጊዜ የነበሩ አብያተ ክርስቲያናት ናቸው። ዛሬ አብዛኞቹ የሉም። እንዲያውም በምትካቸው መስጊድ የመሳሰሉት ሌሎች ነገር ተተክሎባቸዋል ይባላል በታሪክ። በእነዚህ አብያተ ክርስቲያናት የሉም። ለምን ጠፉ የሚለው ጥያቄ ዘመን ተሻጋሪ ትንቢታዊ ቃል ነው። እንዴት በዙ፣ እንዴት ታወቁ የሚለውንም ማየት እንችላለን። ስለዚህ እንደ ጠያቂያችን ሐሳብ ሰባቱ አብያተ ክርስቲያናት በአካል የነበሩ ናቸው፣ በግብር ግን ትንቢታዊ ናቸው። ለምሳሌ የኤፌሶንን ቤተክርስቲያን አንዷን ብንወስድ ብርታቷን፣ ጥንካሬዋን ይገልጥና ድክመቷን ደግሞ ይነግራል። ድክመቷን ከነገረ በኋላ ይሄን ባታርም ቶሎ መጣለሁ፣ መቅረዙን ካንተ ወስዳለሁ ይላቸዋል። ይሄ ቃል ለዚያ ቤተ ክርስቲያንና ለዚያ ዘመን ብቻ የተጻፈ ነው የምንለው አይደለም። ዛሬም ቤተ ክርስቲያን እንዲያውም አንዳንዶች ምንድን ነው የሚለው ሰባቱ አብያተ ክርስቲያናት በመጨረሻው ዘመን የሚገኙ አብያተ ክርስቲያናት ምልክቶች ናቸው ይላሉ። ምክንያቱም ምን ማለታቸው ነው? በመጨረሻው ዘመን ውስጥ የሚገኙ አብያተ ክርስቲያናት ጠባያትና ባህሪያት በእነዚህ ተገልጠዋል ይላሉ። ከሰባቱ ውስጥ ሁለት ቤተክርስቲያን ብቻ ናቸው የተመሰገኑት። አይተሽ እንደሆነ ሁለቱ ቤተክርስቲያን አንደኛው በመከራ ወንጌልን በመስበክ የታወቀችዋ ሁለተኛዋ ቤተክርስቲያን ነች። ሌላኛዋ ስድስተኛዋ ቤተክርስቲያን ፊላደልፊያ በአገልግሎት ጥንካሬና ጥራት የታወቀች ቤተክርስቲያን ነች። በፍቅር የታወቀች ቤተክርስቲያን ነች። ሌሎቹ አምስቱ ግን በደካማነትም በውድቀትም በጥንካሬም ነገር ግን ሊመለሱ እንደሚገባቸው የተጻፈላቸው ናቸው። ስለዚህ ይሄ መልእክት ዛሬንም ይመለከታል። እንዲያውም እውነት ለመናገር ይሄ ዘመን እነዚህ አምስቱ ማነው ሰባቱ አብያተ ክርስቲያናት በገሃድ ያሉ የሚመስልበት ዘመን ነው ያለ ነው እና ዘመንም ተሻጋሪ ነው ብዬ እላለሁ። ምክንያቱም እያንዳንዱ ላይ የተጻፈው ዛሬም እኛ የምንጠየቀው ነው። የቀደመ ፍቅርን ትተሃል ይለዋል። ሁለተኛው ቤተክርስቲያን ደግሞ መከራህና ድህነትን አውቃለሁ ይላል። እንዲህ አይነት ቤተክርስቲያን ዛሬም አለች። አገልግሎትን የናቀች፣ ያቃለለች፣ የደከመች ቤተክርስቲያን አለች። የኒቆላውያንን ትምህርት የነበለዓምን ትምህርት የተከተለች ቤተክርስቲያን ዛሬም አለች። ስለ ገንዘብ ነው የበለዓም ትምህርት። የኒቆላውያን ትምህርት ደግሞ ከክርስትና ትምህርት ወጣ ያለ ከጥንቆላ ጋርም የተዛመደ ነው ተብሎ የሚነገር ትምህርት የተቀላቀለባት ቤተክርስቲያን ዛሬም አለች። እከሌ ብሎ መናገር እንደው ነገሩ ስለማይፈቅድልን አናንሳው እንጂ ዛሬም አለች። ሌላዋ ቤተክርስቲያን የኤልዛቤልን ትምህርትና አገልጋዮችን የሚያስተውን ትንቢት የምትቀበል ቤተክርስቲያን ወይም የምታከናውን ቤተክርስቲያን ዛሬም አለች። አገልጋዮች እንዲሴስኑና እንዲረክሱ የምታደርግ ይላል። ሌላው እንግዲህ በተለይ በሰርዴስ ደግሞ ያየነውን እንደው በቀላሉ እንደው መንገር ብችል ለጠያቂያችን እየሞተች እየወደቀች ግን አለሁ የምትል ቤተክርስቲያን ፕሮግራም ሊኖር ይችል ይሆናል። ጸሎት ሊኖር ይችላል፣ አምልኮ ሊኖር ይችላል፣ ትምህርት ሊኖር ይችላል። ግን በእግዚአብሔር እይታ እየሞተ ያለ ነገር ነው የሚበዛው። እየሞተ እየጠፋ ነው ያለው። ምክንያቱም የፊላደልፊያን ማን ነው የሎዶቅያን ቤተክርስቲያን ስንመለከታት በሀብት፣ በህዝብ ቁጥር ብዛት፣ በአገልግሎት ብዛት ሙሉ የሆነች ቤተክርስቲያን ግን በእግዚአብሔር እይታ የሌለች ቤተክርስቲያን፣ እንዲያውም ራቆት፣ እውርነት፣ የተራቆት ባዶ እያለ የሚናገራት ቤተክርስቲያን አለች እና በታሪክ፣ በሀብት፣ በህንፃ የተሸፈነ ክርስትና አለ። በእኛም ዘመን ይሄ አለ። የክርስትና ዋና መልእክት ለእግዚአብሔር ትልቅ ህንፃ መስራት አይደለም። ህንፃ ኃጢአት ባይሆንም ግን ዋና ነገሩ ህንፃ መስራት አይደለም። የእግዚአብሔር ዋና ቁም ነገር ታሪክን ሰንዶ ማስቀመጥም አይደለም። እውነት ለመናገር ከብሉይ ኪዳን ታሪክ የበለጠ ታሪክ አልነበረውም እግዚአብሔር። ትልቅ ታሪክ ነው የነበረው። እሱ አይደለም ዋናው ነገር፣ ዓለምን በክርስቶስ የመጠቅለል ነው። ስለዚህ ዋናው ዓላማው እሱ ስለሆነ ይችን ቤተክርስቲያን ወድቀሻል፣ ሞተሻል፣ ራቁት ነሽ ይላታል። እነዚህ ቤተክርስቲያን ጠባያቸው በሙሉ በዚህ ዘመንም የሚገኝ ስለሆነ መልእክቱና ማስጠንቀቂያው እንዲያውም መጽሐፍ ምንድን ነው የሚለው ለትምህርታችን ተጽፏል ስለሚል ይሄ ነገር ዘመን ተሻጋሪ ትንቢታዊም ቃል ነውና ሰባቱ አብያተ ክርስቲያናት በአካልም ለነሱ ነው፣ እንደገናም ለእኛም ዘመን ነው የሚያገለግለው ብዬ እላለሁ።
በአጠቃላይ መጽሐፍ ቅዱሳችንን እኮ ስናየው የእግዚአብሔርና የሰዎች ታሪክ ነው።
ልክ ነው።
በሰዎች ሕይወት እግዚአብሔር እየተገለጠ የሰራቸው ታሪኮች፣ ሰዎች ከእግዚአብሔር ጋር የሰሯቸው ታሪኮች ናቸውና ታሪክን ሁሉ ታሪክ ነው ብለን የምናስቀምጥ ከሆነ በዚህ ዘመን አምጥተን የምንተረጉመውና የምንጠቀምበት ነገር አይኖርም ማለት ነው። ሌላዋ ጥያቄያችን ደግሞ ስለ ትምህርተ ቤተ ክርስቲያን ጥያቄ ያላችሁ ጠይቁ ብዬ በጻፍኩበት ቦታ ላይ ትምህርተ ቤተ ክርስቲያን ቀድሞ ነገር ምንድን ነው? ቤተ ክርስቲያንስ ማናት? ደግሞስ መጽሐፉ አንድ ሆኖ ሳለ ይሄ ሁሉ ቤተ ክርስቲያንስ ለምን ሊባዛ ቻለ? የትኛዋን ነው ቤተ ክርስቲያን ብለን የምንቀበለው? ስለማን ነው እያወራን ያለ ነው የሚል ነገር አንስታለች። ምናልባት መድገም እንዳይሆንብን የመጀመሪያው ክፍል ላይ ቤተ ክርስቲያን ማናት የሚለው ነገር ስለተነሳ አሁን ግን ቤተ ክርስቲያን ትምህርተ ቤተ ክርስቲያን ምንድን ነው የሚለውንና በአጠቃላይ ደግሞ ቤተክርስቲያን እንደዚህ የተባዛችው የተለያየችው ከምን የተነሳ ነው የሚለውን ነገር ብናይ ጥሩ ነው ብዬ አስባለሁ።
ትምህርተ ቤተክርስቲያን የሚለው እንደ ቃሉ የቤተ ክርስቲያን ትምህርት ማለት ነው፣ ወይም ስለ ቤተ ክርስቲያን ትምህርት ማለት ነው። ለምሳሌ ነገረ መለኮት እንላለን፣ ስለ መለኮት የሆነ ማለት ነገረ ክርስቶስ እንላለን፣ የክርስቶስ ትምህርት ማለት ነው። ርዕስ ነው፣ ይሄ የትምህርት ርዕስ ነው እና ስለ ቤተ ክርስቲያን እንድናውቅ የሚደረግበት የጥበብ ማን ነው የትምህርት ጥበብ ነው። ጥያቄው መሆን ያለበት ቤተ ክርስቲያን ምንድን ነች ከሆነ ባለፈው ተነጋግረናል። አሁን እንግዲህ ትምህርተ ቤተ ክርስቲያን የሚለው ስለ ቤተ ክርስቲያን፣ ምክንያቱም ቤተ ክርስቲያን ብለን ስንል ዘርፈ ብዙ ነው። ቤተ ክርስቲያን ማንነት አላት፣ አገልግሎት አላት፣ ተልእኮ አላት፣ አምልኮ አላት፣ የተለያየ ነገሮች አሏት ቤተ ክርስቲያን። ስለዚህ ቤተ ክርስቲያንን በየእያንዳንዱ ዘርፏ ገልጠን መማማር የበለጠ መረዳት እንዲመጣ ነው ትምህርተ ቤተ ክርስቲያን የተባለው። ሌላ ምንም አዲስ ነገር አይጨመርም። ምክንያቱም መጽሐፍ ቅዱስ ቤተ ክርስቲያን ሲል ምን ማለቱ ነው? ቤተ ክርስቲያን ማናት? ቤተ ክርስቲያን የማናት? ቤተ ክርስቲያን ምን ትሰራለች? የሚሉትን አንስተን መጨዋወታችን ነው ትምህርተ ቤተ ክርስቲያን ያደረገው። ለምሳሌ ይሄን ካላወቅን በዘመናችን እንደተቸገርነው የቱ ነው ቤተ ክርስቲያን ብለን እናስባለን። ትምህርተ ቤተ ክርስቲያን ማወቅ ያለብን ለዚህ ነው። ለምሳሌ የቤተ ክርስቲያን ዋና ዓላማ ምንድን ነው ብለን አንድ ጥያቄ እናንሳ። የቤተ ክርስቲያን ዋና ዓላማ ምንድን ነው ብለን ካልን በዘመናችን አደገኛ ነው። በጣም በጣም ምንድን ነው የሚባለው መርህም ቱንቢም የሌለው ትርጓሜ ነው። ቤተክርስቲያን የቱ ነው ብለን አሁን ጠያቂያችንም እንዳሉት የቷ ነች ያለች ብለው ያሉት መለያው ስላላወቁት ነው። መለያውን ካወቅ ነው ችግር አይፈጥርም። ስለዚህ ትምህርተ ቤተክርስቲያን ይሄ ነው። የቤተክርስቲያን ዋና ተልእኮ ምንድን ነው? በምን እንለያታለን ብዬ አንድ ጥያቄ ብቻ ልመልስ። አንደኛ የቤተክርስቲያን ተልእኮ እግዚአብሔርን ማምለክ ነው። ምክንያቱም እግዚአብሔር በባህሪው የሚመለክ ስለሆነ የተሰባሰቡት በሱ ስር ያሉ ሰዎች ያመልከኝ ዘንድ ነው የሚለው። ከብሉይ ኪዳን ጀምሮ ያመልከኝ ዘንድ ሕዝቤን ልቀቅ ነው የሚለው። በአዲስ ኪዳንም ተሰባስበው ያመልኩ ነበር ነው የሚለው። ስለዚህ የመጀመሪያው ስራዋ አማኞች ሰብካ በወንጌል ያመጣቻቸው ዋና ስራቸው ምንድን ነው? እግዚአብሔርን ማምለክ ነው። ሁለተኛ ስራዋ ወንጌልን ማድረስ ነው። የመጽሐፍ ቅዱስን ዋና ዓላማ ስንመለከተው ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸው እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ስለዚህ ማርቆስ 16ም ፍጥረት ምንድን ነው? ወንጌልን ለፍጥረት ሁሉ ስበኩ። ስለዚህ ሁለተኛ ስራዋ ቅደም ተከተሉ አሁን እኛ የሰራነው ነው። ሁለተኛ ስራዋ ወንጌልን ለፍጥረት ሁሉ መስበክ ነው። በሶስተኛ ደረጃ ጌታችን እንደሄድኩ እመጣለሁ ስላለ ቅዱሳንን ለመምጣቱ ቀን ማዘጋጀት ነው። እነዚህ ሶስት ናቸው አብይ ስራዎቿ። ይሄን የምትሰራ ነች ቤተክርስቲያን የምትባለው። ይሄ ራሱ በምንድን ነው የሚለየው እየሰራች እንደሆነ ብሎ ደግሞ ማየት ይቻላል። በዚህ መጽሐፍ ቅዱስ አማካኝነት ሰዎችን ለክርስቶስ ማዘጋጀት መቻል አለባት። ቤተክርስቲያንን እንዲህ አድርገን እንድናውቃት ነው ትምህርተ ቤተክርስቲያን አስፈላጊ የሆነበት ምክንያት። ይሄ ሁሉ ለምን በዛ የሚለውን እሱን ልበልና ወደ ሌላው ጥያቄ እንሂድ። ቤተክርስቲያን የበዛችበት ዋናው ምክንያት ሁለት ነው ብዬ እላለሁ። አንደኛው የመጽሐፍ ቅዱስን አስተምህሮ ወይም መገለጥ ወይም እውነት የሰዎች እይታ መለያየት የፈጠረው ነው። አንዱ አተያዩ እንደዚህ ይሆናል፣ ሌላኛው እንደዚህ ይሆናል። ነገር ግን ከአንዱ መጽሐፍ በወጣ አመለካከት በአተያይ አማካኝነት ይፈጠራል። ለምሳሌ በሀገራችንም በዓለም አቀፍም ያሉትን እኔ ለምን ቃለ ሕይወት፣ ለምን ሙሉ ወንጌል፣ ለምን ኦርቶዶክስ፣ ለምን ካቶሊክ፣ ለምን እከሌ ተብሎ ቤተክርስቲያን ወጣ ብለን እኔ በታሪክ እንዳየናቸው እነዚህ ነገሮች የመጡባቸው ምክንያቶች ሰዎች የተገለጠላቸውን አንድ ነገር ጎሏል ብለው ሲያስቡ ያንን ለመሙላት ይጀምራሉ። ሌሎቹ ደግሞ ይሄኛው ልክ አይደለም ብለው ለማስተካከል ሲሉ እንደዚህ ነው የሚሻለው ብለው ይነሳሉ። ሁሉም በቅንነት ነው የሚነሱት። እየቆየ እየቆየ ሲሄድ ግን ሰውኛ ነገሮች ይጨመሩበታል። የሰው ልማድና ጠባይ ይጨመሩበታል። በዚህ ጊዜ ጠብን ያስከተለ ልዩነት እናያለን። ነገር ግን ሰዎች በተነሱበት እንቅስቃሴ ቅድም ያልኳቸውን ሶስቱን በትክክል የሚሰሩ ከሆነ ይሄ ልዩነት አይደለም። በኋላ በትምህርተ ሥላሴ ላይ የምናየው ነገር አለ። አንድ መሆን ማለት ምን ማለት እንደሆነ እንነጋገራለን። ቤተ ክርስቲያን አንዲት ነች። ይሄ አንዲት ማለት አንድ አጥቢያ ማለት ነው ወይ? ይህንን መረዳት የሚጠይቅ ይመስለኛል እንጂ ቤተ ክርስቲያን ልዩ ልዩ አይደለችም። ልዩ ልዩ የሚያደርገው የሰው ልማድና ጠባይ ሲጨመርበት ነው። የሰዎች ልማድ እንጂ ለምሳሌ ጌታችን አንድ ነገር ተናግሯል። ሐዋርያት ከጌታችን ጋር ሲሄዱ አንድ ሰው መንገድ ላይ ያገኙት። ያ ሰው ከዚያ በፊት ከክርስቶስ ጋር አልነበረም፣ ግን በክርስቶስ ኢየሱስ ስም አጋንንትን ያወጣል እና ከነሱ አይነት ልምምድ የለውም፣ ከነሱ ጋር ህብረት የለውም። ግን ይሄንን የእነሱን ስራ ይሰራል እና አንተ ከኛ ጋር ስላልነበርህ ስለማትተባበር ማቆም አለብህ ብለው ከለከሉት። መጥተው ለክርስቶስ ነገሩት። ሲነግሩት no no no፣ በስሜ አጋንንትን እያወጣ እኔን የሚቃወመኝ የለም። ምን ማለት ነው? እነዚህ ሰዎች ማህበር ውስጥ የለም፣ ግን የነዚህ ሰዎችን ተልእኮ የሚሰራ ሰው ነው። ስለዚህ እነዚህ ሰዎች አንድ ናቸው አላቸው ጌታ። አንድ ናቸው እነዚህ ሰዎች ሁለቱም አንድ ጎጆ ውስጥ ግን አይደሉም። ስለዚህ ስለ አንድነት በኋላ እንነጋገራለን። ቤተ ክርስቲያን ብዙ አይደለችም። አሁን በስም ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ እከሌ የምንላቸው፣ ኦርቶዶክስ፣ ካቶሊክ የምንላቸው እውነት ለመናገር ብዙ አይደሉም። እግዚአብሔር በብዙ አያውቃቸውም።
አንዲት ናት።
አንዲትን ነው የሚያውቃት። ምን ማለት ነች ያቺ አንዲቱ? እሱ ደግሞ ሌላ ጥያቄ ነው። እነዚህ ወደ አጥቢያ ያየናቸውን እንግዲህ ዘመን እየሰለጠነ ሲመጣ፣ የሰው አስተሳሰብ እየተቀየረ ሲመጣ በርካታ ከፀሐይ በታች ያሉ ነገሮች ይቀያየራሉ። የማይቀያየር ከፀሐይ በላይ ያለ ነው። ከፀሐይ በታች ያሉት ዘመን፣ ስልጣኔ፣ ትምህርት፣ ፖለቲካ፣ ኢኮኖሚ፣ ሰው ሰራሽና ተፈጥሯዊ ችግሮች ይቀያይሩታል። ለምሳሌ አሁን የተቀበልናትን መሬት እንደዚህ እንዳልነበረች የታሪክ ሰዎች ይናገራሉ እኮ፣ የስነ ምድር ተመራማሪዎችም ይናገራሉ እኮ። በተለያየ መንገድ ቅርጿን እያጣች ነው። ለምሳሌ የሙቀት መጨመር የምንለው ነገር፣ የውሃዎች መድረቅ የምንላቸው፣ የእጽዋት መጥፋት የምንላቸው የምድርን ገጽና ፊት እየቀየረ ነው። ልክ እንዲህ ከፀሐይ በታች ያሉ ነገሮች በሁኔታዎች ይቀየራሉ። ስለዚህ የመጀመሪያዋ ዘመን ላይ ቤተ ክርስቲያን እግዚአብሔር አንዲት ነች ብሎ የሚያውቃትን በእግዚአብሔር እውቀት የምትታወቀዋን ቤተ ክርስቲያን ከፀሐይ በታች አምጥቶ ሲያስቀምጣት በቦታና በጊዜ ትወሰናለች። ቅድም የጠቀስናቸው የሰባቱ አብያተ ክርስቲያናት በኤፌሶን የነበረች አለች፣ በቆሮንቶስ የነበረች አለች፣ በፊላደልፊያ የነበረች አለች። ምክንያቱም ከፀሐይ በታች እንወሰናለንና ስለምንወሰን ምን ይሉታል? አጥቢያ ይሉታል። በድሮ ጊዜ በሀገር ነው የሚጠራው። ለምሳሌ የኤፌሶን ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን። በእኛ ዘመን ስንመጣ ደግሞ በአንድ ከተማ ውስጥ የተለያየ ስያሜ ያላቸው፣ ለምሳሌ የአዲስ አበባ ቤተክርስቲያን የሚባል የለም። ምክንያቱም የአዲስ አበባ ቤተክርስቲያን በአዲስ አበባ ውስጥ በርካታ በስም የሚጠሩ አሉ። ይህ እንግዲህ ዘመን ያመጣቸው ናቸው። ሁለተኛ የፖለቲካ መለዋወጦች ለተቋማት ለድርጅቶች ፈቃድ ምናምን የሚሰጥ ተቋም ሲነሳ ይሄን ነገር ተግባራዊ ለማድረግ፣ እንግዲህ ለባለስልጣናት መገዛት መጽሐፍ ቅዱሳዊ ነው፣ ለማድረግ ሲባል በተለያየ ስም መጠራት እየተለመደ መጣ። ከዚህ የተነሳ ለእኛ ከፀሐይ በታች ብዙ ነን፣ ለእግዚአብሔር ከፀሐይ በላይ ግን አንድ ቤተክርስቲያን ነው የሚያውቀው እግዚአብሔር ሁላችንንም። ለዚህ ነው እኔ ሁልጊዜ የሚገርመኝ ቃል አለ፣ ጌታ የእሱ የሆኑትን ያውቃል ይላል። ስለዚህ እግዚአብሔር ሙሉ ወንጌል፣ ቃለ ሕይወትን፣ ኦርቶዶክስ፣ ካቶሊክን አይደለም የሚያውቀው። እግዚአብሔር የሚያውቀው በተለይ ከፀሐይ በላይ ባለው ወደ ምድር ባልተገለጠበት ማለት ነው። የዘላለም እውቀቱ የሚያውቀው ምንድን ነው? አንዲት ቤተክርስቲያን ነው። እና የመብዛታቸው ምክንያት አንዱ ይሄ ነው። ሁለተኛው ምናልባት የሰው ፈቃድ አለ ብዬሻለሁ። በተለይ በእኛ ዘመን ሐሰትን እንደ እውነት፣ ጥቁርን ነጭ፣ ነጩን ጥቁር፣ ኃጢአትን ጽድቅ፣ ጽድቅን ኃጢአት ማድረግ የሚቻልበት ዘመን ስለሆነ አንዳንዶቹ ቤተክርስቲያንም አይደሉም።
ቤተክርስቲያንም ቤተክርስቲያን አይደለችም እንድንል የሚያደርጉን ነገሮች ምንድን ናቸው ለማለት እኔም እያሰብኩ ነበር። አጠናክረው እንዲነግሩኝ ብዬ ነው።
አሁን እንግዲህ ምንድን ነው፣ ከጥንት ጀምሮ በእግዚአብሔር አሰራር ላይ ሁልጊዜ በተቃውሞ የሚነሳ መንፈሳዊ ፍጥረት አለ፣ ሰይጣን አለ። ሰይጣን ምንም የለውም። አንዳችም የሱ የሆነ ከራሱ ከውድቀቱ በስተቀር ከውሸቱ በስተቀር የራሱ የሆነ ነገር የለውም። እግዚአብሔር ሰጠሁ ያለውን አውጥቶበታል። ክብሩንም አውጥቷል፣ ኃይሉንም አውጥቷል፣ ጥበቡንም አውጥቶበታል። ራሱ አካሉና ውሸቱ ነው ያለው ሰይጣን። ይህን በብዙ ማስረጃ ማየት እንችላለን። ይህ ዓለምና ክብራቸው ተሰጥቶኛል አለ፣ የለውም ሰይጣን። አሳየው። ይሄ ዛሬ ምትሃትም እንበለው እውነትም ገሃዳዊ ፎቶም እንበለው አሳየው። እነዚህ ሁሉ የኔ ናቸዋል፣ የሱ አይደሉም። ምናልባት ከአዳም አታሎ የወሰደው የሱ አይደለም። ምክንያቱም ተመልከት፣ ያንቺ ወይም የኔ ያልሆነን ነገር አጭበርብረ መውሰድ የኛ ያደረገው ስርቆት ነው የሚባለው። ሰይጣን ምንም የለውም። ግን ምንድን ነው የሚያደርገው? ሁልጊዜ የእግዚአብሔርን አሰራር ተመስሎ መምጣት ነው። ለምሳሌ ራሱን የጽድቅ አገልጋይ ያደርጋል፣ አስመስሎ ማቅረብ፣ እንዲህ አይነት ነገሮች አሉት። ሁለተኛ እግዚአብሔር ለምሳሌ መቅደስ ሲኖረው መቅደስ እንዲኖረው ይፈልጋል። ካህናት ሲኖሩት ካህናት እንዲኖረው ይፈልጋል። ምክንያቱም አሉት እኮ የበዓል ካህናት፣ የአጋንንት ካህናት የምንላቸው አሉት፣ መቅደስ አለው። ስለዚህ እግዚአብሔርን መምሰል ስለሚፈልግ፣ ድሮም ዙፋኑን መምሰል ስለሚፈለገ ልክ እንዲሁ በዚህ ዘመንም በጥንት ዘመንም ሲሰራ ኖሯል። አንዳንድ ስማቸው ቅዱስ ሆኖ ግብራቸው እርኩስ የሆኑ የእግዚአብሔርን አሰራር ለማጠልሸት ለማበላሸት የተነሱ አሉ። በምንድን ነው የምንመዝነው ነው አሁንም ጥያቄ። በቅርሳቸው አይደለም፣ በታሪክ ብዛት አይደለም፣ በህንፃ ብዛት አይደለም፣ በገንዘብ ብዛት አይደለም፣ በሰው ብዛትም አይደለም። Even መጽሐፍ ቅዱስ በተሸከምም አይደለም፣ ስለዘመረም አይደለም፣ ስለሰበከም አይደለም። እነዚህን ሶስት ዋና ዋና ነገሮች ሳያዛንፍ ይፈጽማሉ ወይ ነው በዚያ ቤተክርስቲያን ውስጥ። ከዚህ የተነሳ አሁን አንዳንድ በዓለም ላይ ያየናቸውን ኢ ክርስቲያናዊ የሆኑ ግብሮችን የሚፈጽሙ ቤተክርስቲያኖች አሉ። ለምሳሌ የተቃራኒ ምንድን ነው የተመሳሳይ ጾታ ጋብቻዎችን የሚቀበል ግን ቤተክርስቲያን የሚል በቴሌቪዥንም በምንም አይተናል፣ በዜናም ሰምተናል። አሁን ይሄ ቤተክርስቲያን ከሚያሰኛት ዋና ነገሮች ያፈነገጠ ነው። እንግዲህ ቤተክርስቲያን ማለቱ ቤተክርስቲያን ያደረገው ለዚህ ነው ጌታ ኢየሱስ የሆኑትን የሚያውቀው። Even እንኳ ወንጌል ሰብካለች ከምንላቸው ውስጥ በምንኖት እንክርዳድ የሚባል ነገር አለ መጽሐፍ ቅዱስ ያለው። So በተለይ ደግሞ አሁን በእኛ በዚህ በ21ኛው ክፍለ ዘመን በምንለው ከፍተኛ አደጋ የገጠመን ግብር የማይከፈልበት፣ ምንድን ነው ኪሳራ የሌለበት የገበያ መልክ እየያዘ መጥቷል። አሁን ministry፣ church ምናምን የምንላቸው ነገሮች እንትናቸውን ለቀዋል። ምንድን ነው የሚባለው? ዓላማቸውን ስተው የንግድ ተቋማት ሆኗል። ሰው በዚህ ሊቸገር ይችላል። አሁንም ግን አንድ ነገር ነው የምናገረው። የክርስቶስ ቤተክርስቲያን መለያዎችን በደንብ ማወቅ አለበት። አንደኛው doctrine የምንለው ነው። መሰረታዊ ትምህርቶችን ማወቅ መቻል አለበት። ሁለተኛው የቤተ ክርስቲያንን ግብር መለየት መቻል አለበት። አንደኛው መሰረቷን ትምህርቷን ነው ማወቅ ያለበት። ሁለተኛው ግብሯን ወይም ተልኳን ወይም አገልግሎቷን ማወቅ አለበት። ከዚህ የተነሳ አሁን ያሉትን ወይም ሰው የተቸገረባቸው ወይም ተቸገርንባቸው የምንላቸውን ናቸው ወይስ አይደለም ብሎ ከመከራከር ንቆና ጥሏቸው መሄድ የሚችልበት እድል ይፈጠራል ብዬ አስባለሁ። ስለዚህ ቤተክርስቲያንን መለየት የምንችለው በትምህርቷና በግብሮቿ ለይተን ማወቅ ነው ብዬ አስባለሁ።